ውስጣቸው በጣም ከፈጣሪ ጋር ግንኙነት ያላቸው ጠንካራ አባት፣ ብዙ ሰዎች የሚያምናቸው፣ የሚያስተምሩ ሰው ነበሩ እና ብዙ ሰዎች ከሌላም ቦታ እየመጡ እሳቸው ጋር ለመማር ጊዜ አሳልፈው ይሄዱ ነበር እና በጣም ታዋቂ ናቸው። እና ከዛ ምን ተፈጠረ? በአጋጣሚ ጎረቤታቸው እዛ አካባቢ ምን ትኖራለች? የሆነች የደረሰች ልጅ ነበረች። 17 ዓመት ወይ 16 ዓመቷ ማለት ነው። እና ከዛ እሷ እየኖረች እያለች ታረግዛለች። ስታረግዝ ከማን ነው ያረገዝሽው ሲሏት ከሳቸው ነው ትላለች። ከዛ ሰው ሁሉ የእሳቸውን ስም ይሰማና በጣም በቃ የሚደነቁ የሚከበሩ ሰው ናቸው። በጣም በቃ ሰው ሁሉ በጣም አንቋሻቸው ምን ብሏቸው። ከዛ ልጅቷ already አርግዛ ልክ ልትወልድ አካባቢ ነው የታወቀባት። ከዛ ልጁን አምጥተው ምን ያደርጉታል? እንካ ልጅህን ብለው ልጁን ይሰጡታል። እሱም ምን አለ? Resist አላረገም። የኔ አይደለም እንደዚህ ብሎ ስሜ ጠፍቶ ነው ምንም አልተጨቃጨቅም። እሺ ብለው ልጁን ተቀበለ ማለት ነው። ልጁን ተቀበሉና ምን አደረጉ? ከዛ ለልጁ የእሳቸው ልጅ ተብሎ የተሰጣቸውን ልጅ ተቀብለው በአግባቡ treat አድርገው ትኩረታቸውን ልጁ ላይ አድርገው ልጁን በደንብ መንከባከብ ጀመሩ ማለት ነው። ከዛ ልጁ 1 ዓመት ሲሆነው ከዛ ልጅቷ ወደ አይምሯ ስትመለስ ለቤተሰቦቿ እናንተን ፈርቼ ነው እንጂ የዛ የልኳንዳ ባለቤት ልጅ ነው ያስረገዘኝ ትልና እሳቸው እንግዲህ በዛ ሰዓት ታዋቂነታቸው ምን ብላቸው ሰው ሁሉ እንትን ብሏቸው ስማቸው ጠፍቷል። ስለዚህ ሰው ወደ ቤታቸው የማይመጣ ትኩረታቸው ልጁ ላይ ነው ማለት ነው። ከዛ በቃ already ሰው የለም የሚመጣም የለም። ምክንያቱም ብዙ ሰው ነበር የሚመጣባቸው እና ልጁ ላይ ሙሉ ትኩረታቸውን አደረጉ። ልጁ 1 ዓመት ሲሆነው ከዛ እሷ ደግሞ ያን ለቤተሰቦቿ እሱ አይደለም የልኳንዳ ባለቤት ልጅ ነው ብላ ስትነግራቸው በጣም ይደነግጡና ሰድበው ነው አባትየውን ማነው አባቱ ያን ሰውዬ ያንን አባት በጣም አዋርደው ነው ልጁን የሰጡት። ከዛ ሮጠው በማታ በጨለማ ሮጠው መጥተው ይቅርታ አርግልን፣ ይቅርታ አርግልን፣ እባክህን እባክህን ብለው ልጁን መልስልን ሲሉ ሰውዬው አሁንም ምንም ሳይል ልጁን መልሶ ለእነሱ ሰጣቸው። ከዛ በኋላ እንደገና ይሄ ወሬ ይነሳና በጣም ለብዙ ሀገር ላሉ ሰዎች ይሄ ወሬ ይሰማና በጣም ምን አይነት ጽናት ያላቸው አባት ናቸው ተብለው እንደዛ የተዋረዱ ሰዎች እንደገና ከዛ ከነበረው በብዙ ሺህ እጥፍ ሰው እሳቸው ስር መጣ ማለት ነው። ስለዚህ ምንድን ነው የሚያስተምሩት? የሆነ ነገር በ life ሽ ውስጥ even ያላደረግሽው ነገር ያልሆነ ነገር ቢፈጸምብሽ መቀበል መቻል፣ accept ማድረግ ነገሮች በጣም ወደ ተሻለ ነገር እንዲመጣ ያደርጋል እንጂ resistance ውስጥ መግባት የለብሽም። ምክንያቱም even ያኔ ልጁን አምጣ ሲባል እኔ ያሳድጌዋለሁ ምናምን ብለው አልተከራከሩም፣ ምንም አላሉም፣ ልጁን መለሱ። ስለዚህ አንድ ነገር ሲፈጠር ወደ ወቀሳ፣ ወደ ወንጀልና ወይ ወደ መወንጀል ወይ ሌላ ነገር ማድረግ ሳይሆን ሁኔታዎችን ተቀብሎ ያንን ነገር ማድረግ የሚገባም በሰላማዊ መንገድ ማድረግ የምንችለው በእኛ case ምን ሊሆን ይችላል? በአግባቡ ፍርድ ቤት ያንን ነገር እንትን ማለት ነው እንጂ መደባደብ፣ መሳደብ፣ መጮህ አይደለም። ማድረግ የምንችለውን ብቻ ማድረግ ነው። Accept አድርጎ ስንወነጀል ያልሆነ ነገር ስንደረግ ተቀብለን እንሂድ ማለት አይደለም። የእነሱ እኮ ሁኔታው ተፈጠረ፣ accept አደረጉና ግን ምን ማድረግ አለብኝ? በእጄ ላይ ላለው ነገር handle ማድረግ አለብኝ። እንደኛ case ደግሞ በህይወታችን ላይ የሆነ ነገር ሲፈጠር ምን ምን ማድረግ እችላለሁ የሚለውን ነገር ካወቅን ያንን ነገር በአግባቡ እንዳልኩሽ ለፍርድ ቤት መሄድ ሊሆን ይችላል፣ በአግባቡ መልስም መስጠት ሊሆን ይችላል እንጂ ያልሆኑ resistance ኦች ያልሆኑ ነገሮችን በመፈጸም መደባደብ፣ ያልሆነ ተግባር ውስጥ መግባት egoic pattern ኣችን ያስነሳና ንቃተ ህሊናችንን ያስወግዳል። እኛ resistance ኣችን ከፈጣሪ የሚነጥለን። ስለዚህ Accept, change, leave። ሁኔታውን እንቀበላለን፣ ካልሆነ ለመቀየር እንሞክራለን፣ ካልሆነ ከሁኔታው መራቅ ነው።